ክቡራንና ክቡራት የፍኖተ ቢዝነስ ዩቲዩብ ቻናል ቤተሰቦችና የዚህ ዝግጅት ታዳሚዎች እንደምን ከረማችሁ፣ እንደምን ሳላችሁ? ዛሬም እንደተለመደው አዲስ ትምህርታዊ ዝግጅት በማዘጋጀት ይዘን መጥተናል። እስከ ዝግጅቱ ፍጻሜ ድረስ ከኛ ጋር ሆኑ። እንዲሁም ለቻናሉ አዲስ የሆናችሁ ተመልካቾች ቻናሉን subscribe በማድረግ የቤተሰብ አባል እንዲሆኑ ተጋብዘዋል። አብረን እንቆይ። ዝግጅት የተለያዩ የሽያጭ መጠንና የገበያ ተደራሽነትን
የሚያሳድጉ ስልቶችን የምንመለከት ይሆናል። ከዝግጅቱ ጋር አብራችሁን ሁኑ። ገበያ ውስጥ በፍጥነት መግባትና የሽያጭ ድርሻን ማሳደግ አንድ ስራ ፈጣሪ ለስራ ማስኬጃ ከግሉ የሚያወጣውን ገንዘብ ከሽያጭ እንዲሸፍንና ወደ ትርፍ በአጭር ጊዜ ውስጥ እንዲሸጋገር ያደርገዋል። በፍጥነት ገበያ ውስጥ መግባት ለስራ ማስኬጃ የምናወጣውን ገንዘብ እንድንቆጥብ ብቻም ሳይሆን በመሃል የያዝነው ካፒታል አልቆ ወደ ኪሳራ እንዳንገባም ያደርገናል፣ ይታደገናል። የሽያጭ መጠናችን ሲጨምር በብዛት እያመረትን ስለምንሸጥ የማምረቻ ወጪያችን በመቀነስ የዋጋ ተወዳዳሪ መሆንም እንችላለን። ክቡራንና ክቡራት አድማጭ ተመልካቾች፣ እንግዲህ 17 የሽያጭ መጠንን ለማሳደግና የገበያ ተደራሽነትን ለማስፋት የሚጠቅሙ ስልቶችን ከዚህ ቀጥሎ discuss እናደርጋለን ወይም ውይይት እናደርግባቸዋለን። እነዚህ 17 ስልቶች ለተለያየ የቢዝነስ ዘርፍ የሚሆኑ ናቸው። ሁሉም በአንድ ላይ ተግባራዊ አይሆኑም። ነገር ግን የተወሰኑት ለአምራች ኢንዱስትሪ፣ የተወሰኑት ለአገልግሎት ሰጪ ኢንዱስትሪዎች፣ እንዲሁም ሌሎች ደግሞ ለችርቻሮ ንግድና ለጅምላ ንግድ የሚሆኑ ይኖራሉ። እንደየተሰማራችሁበት የ business area አይነት ለራሳችሁ የሚመቻችሁን ስልት ተግባራዊ ማድረግ የሚቻል ነው የሚሆነው። ከትምህርቱ ጋር አብራችሁን ቆዩ። የመጀመሪያው ስልት በሽያጭ ሰራተኛ በኩል ቀጥተኛ ሽያጭ ማከናወን የሚል ነው። በተለመደውና ሌሎች ተወዳዳሪዎቻችን በሚጠቀሙበት የማሰራጫ መንገድ መጠቀም ገበያ ውስጥ ለመግባት ጊዜ የሚወስድ ዘዴ ነው። ይህንን ችግር ለመቅረፍና በአጭር ጊዜ ውስጥ ገበያ ውስጥ ለመግባትና ሽያጫችንን ከፍ ለማድረግ የምንጠቀምበት አንዱና የመጀመሪያው ስልት የሽያጭ ሰራተኛ መልምሎ እያስተዋወቀ እንዲሸጥ ማድረግ ነው። የሽያጭ ሰራተኞች እያስተዋወቁ እንዲሸጡ ለማድረግ ይህንን ተግባር በአግባቡ ለማከናወን የሚያስችል ባህሪ እና ችሎታ እንዲላበሱ የሚያደርግ የምክር እገዛ እንዲሁም የስልጠና መሰጠት ይኖርባቸዋል። ከዚህ በተረፈም እነዚህ የሽያጭ ሰራተኞች ለሚሰሩት ስራ ወርሃዊ ክፍያና የተለያዩ ጥቅማ ጥቅሞችን ማሰናዳትና ማዘጋጀት ያስፈልጋል። ለሽያጭ ሰራተኞች የምንከፍላቸው ክፍያዎች ከሽያጭ የሚገኝ ኮሚሽን ሊሆን ይችላል። ደመወዝ እና ኮሚሽንን በጣምራም ልንከፍላቸው እንችላለን። እንዲሁም ደግሞ በየወሩ የሚከፈል ቋሚ ደመወዝን በመመደብ ስራውን ማሰራት የምንችል ይሆናል ማለት ነው። ሁለተኛ፣ የሽያጭ ወኪሎችን በመጠቀም ገበያ ውስጥ መግባት። እነዚህ የሽያጭ ወኪሎች የሌሎችን ምርቶች የሚሸጡ በመሆናቸው ስራ ፈጣሪው የሚከፍላቸው የክፍያ መጠን ከመሸጫ ዋጋ ላይ የሚታሰብ የ percent ክፍያ ብቻ ነው የሚሆነው። የዚህ ዘዴ ልዩ ጠቀሜታው ምርቱ እስካልተሸጠ ድረስ ለወኪሎቹ የሚከፈል ወርሃዊ ቋሚ ክፍያም የለውም። ደሞዝ ወይም የመጋዘን ኪራይ ሊከፍላቸው አይችልም ማለት ነው። The only ምንድነው ብቸኛው ክፍያ የሚሆነው ምርቱን ሲሸጡ ከምርቱ የሚታሰብ የ percent ክፍያ ብቻ ነው ማለት ነው። በሁለተኛ ደረጃ ደግሞ የዚህ ስልት ጠቀሜታው ምንድነው? ወኪሎቹ ቀድመው የገነቡት ገዢ የደንበኛ ኔትወርክ ወይም ገዢ የደንበኛ ትስስር ያላቸው በመሆኑ ከፍተኛ ሽያጭ የመሸጥ አቅም አላቸው። ይህም ሌላው የዚህ ዘዴ ጠንካራ ጎን ነው ማለት ነው። ወደ ደካማ ጎኑ ስንመጣ የዚህ ዘዴ ደካማ ጎን እነዚህ የሽያጭ ወኪሎች የሌሎችን የተለያዩ ምርቶችን የሚሸጡ በመሆናቸው ቅድሚያ የሚሸጡት የበለጠ የሚያተርፋቸውን ምርት ነውና በዚህ በኩል እኛ የራሳችን ምርትና አገልግሎት ብቻ እንዲሸጡልን የማስገደድና የመቆጣጠር ስልጣን አይኖረንም ማለት ነው። ሶስተኛ፣ የንግድ ትርኢት ላይ መሳተፍ። የንግድ ትርኢት ማለት ልዩ ልዩ ሻጮች በአንድ ቦታ የሚገኙበት የኤግዚቢሽን አይነት የመሸጫ ቦታ ነው። አንድ ስራ ፈጣሪ በሁሉም የኤግዚቢሽን event ኦች ላይ ሳይሆን መርጦ በየትኛው የንግድ ኤግዚቢሽን ወይም የንግድ ትርኢት ላይ ቢሳተፍ የበለጠ ተጠቃሚና ወደ ገበያ ለመግባት እንደሚችል መለየትና ይህንን ለይቶ መጠቀም ይኖርበታል። የንግድ ትርኢት ከሽያጭ ባሻገር ልዩ ልዩ ትውውቆችን ለመፍጠር፣ ደንበኞችን ለመለየትና የውድድሩን ባህሪ ለማጥናትም ይጠቅማል ማለት ነው። አራተኛ፣ ገበያ ለመግባት የሚያስችል ዋጋ መተመን። አዳዲስ ምርቶችን ይዘን ወደ ገበያ ለመግባት ስናስብና ስናቅድ የምናወጣው የመሸጫ ዋጋ ከገበያው ዝቅ ያለና ሽያጭን ሊያሳድግ የሚችል መሆን መቻል አለበት። ይህ በተለይ ብዙ በተሸጠና በተመረተ ቁጥር የማምረቻና የማከፋፈያ ወጪ በሚቀንስባቸው ምርቶች ላይ ተመራጭ የገበያ መስበሪያ ስልት ነው። ስለዚህ አምራች ኢንዱስትሪዎች ይህንን ዘዴ ቢያስቡበት የሽያጭ መጠናቸውንና የገበያ ተደራሽነታቸውን ለማሳደግ ይጠቅማቸዋል። አምስተኛ፣ ማስተዋወቅ። በታላሚ ደንበኞች ላይ ያነጣጠረና በልዩ ልዩ ስልቶች የታጀበ ትውውቅ ደንበኞች ምርቱን ገዝተው እንዲጠቀሙበትና ጥራቱንም እንዲፈትሹት እድል ይሰጣቸዋል። ይህን መሰሉ የማስተዋወቅ ስራ ወጪ ቆጣቢና የምርቱንም ልዩነት በሚያጎላ መልኩ መዘጋጀት። ስድስተኛ፣ ዋጋ ቅነሳ። ወቅትና አጋጣሚን በመንተራስ ታላቅ የዋጋ ቅናሽ መርሃ ግብርን በማወጅ ምርትና አገልግሎትን ማስለመድ ይቻላል። ብዙ ምርት ለሚገዙ ደንበኞች ዋጋ መቀነስንም እንደ አንድ የሽያጭ ማሳደጊያ መንገድ አድርጎ መጠቀም ይቻላል። ይሁን እንጂ በየጊዜው የዋጋ ቅናሽ በማድረግ ሽያጭን ለመጨመር የሚደረግ አካሄድ ደንበኞች ሁልጊዜ ዝቅተኛ ዋጋን እንዲጠብቁ ስለሚያደርጋቸው ድግግሞሹ ላይ በጥንቃቄ ማሰብና መተግበር ያስፈልጋል። በተለይ በትንሽ የዋጋ ለውጥ ብዙ ሽያጭን ማከናወን በሚያስችሉ ምርትና አገልግሎቶች ላይ ይህንን ዘዴ መጠቀም ተመራጭ የሽያጭ ማሳደጊያና የገበያ ተደራሽነት ማስፋፊያ ስልት ነው። ሰባተኛ፣ የተለያዩ የምርት ማሰራጫ መንገዶችን መጠቀም። ከተለመዱት የምርት ማሰራጫ መንገዶች ውጪ ተጨማሪ አማራጭ የመሸጫ አውታሮችን በመፍጠር ሽያጭንና የሽያጭ ተደራሽነትን ማሳደግ ይቻላል። ለምሳሌ ደንበኞች በአካል እየመጡ ከሚገዙበት ልማዳዊ የአሻሻጥ ስልት ባሻገር በኢንተርኔት፣ በኢሜይል የሽያጭ ስራዎችን ማከናወን ቢቻል፣ በስልክም የሽያጭ ስራዎችን ማከናወን ቢቻል የሽያጭ መጠናችንና የገበያ ተደራሽነታችንን በእጅጉ ማሳደግ እንችላለን። ከዚህ በተረፈም ቤት ለቤት እየዞሩ መሸጥና በጎዳና ላይ መሸጥ ቢለመድ ይህም ተጨማሪው የሽያጭ መጠንንና የገበያ ተደራሽነትን ማሳደጊያ ስልት ነው ማለት ነው። ስምንተኛ፣ በምርት ወይም በአገልግሎት ላይ ተጨማሪ ማጣፈጫ ወይም ተጨማሪ መሳቢያ ስልቶችን መጨመር። ምርቱ ከተለመደውና ከሚታወቅበት ይዘቱና ጥቅሙ ባሻገር ተጨማሪ አዳዲስ ማጣፈጫዎችን፣ ጥቅሞችን እንዲሁም መልኩንና ቅርጹን በማሻሻል ደንበኞች ለምርቱ ያላቸው ፍላጎት እንዲጨምር ማድረግ ይቻላል። ዘጠነኛ፣ በምርቱ ማሸጊያ ላይ ማሻሻያ ማድረግ። የማሸጊያው ሳቢነት የምርቱን ጥራት በተዘዋዋሪ የማሳበቅ ኃይል ስላለው የማሸጊያውን ጥራት፣ ዲዛይንና መልክ ስንሰራ ጥንቃቄ ማድረግ ያስፈልጋል። የማሸጊያውን ሳቢነትና ውበት በማሻሻል ብቻ ብዙ ሽያጭን ማከናወን ይቻላል። ለዚህ ጥሩ ምሳሌ የሚሆነን የመጽሐፍት የሽፋን መልክ ወይም የሽፋን ገጽ ማማር ወይም አለማማር በሽያጩ ላይ የሚያሳድረውን ተጽዕኖ መገምገም ነው። አስረኛ፣ ዋስትና መስጠት። የሽያጭ ዋስትና ደንበኞች በምርቱ የሚኖራቸውን መተማመን የበለጠ ያሳድገዋል። አንድ ምርት ዋስትና በተሰጠው ቁጥር ሽያጩ በእጅጉ ይጨምራል። ዋስትና ስንል ምን ማለታችን ነው? ለአንዳንድ ምርቶች ሲበላሹ የመጠገን ዋስትና ሊሆን ይችላል። ይህም በጊዜ ገደብ ነው የሚሰጠው። በሌላ በኩል ደግሞ ሙሉ በሙሉ የተሸጠው ምርት የተጠበቀውን ያክል አገልግሎት የማይሰጥ ከሆነ ምርቱን የመመለስ ዋስትናም ሊሰጥ ይችላል። ይህንን በተደረገ ቁጥር የዛ ምርት የሽያጭ መጠኑ በእጅጉ ይጨምራል ማለት ነው። 11፣ አዳዲስ ተወዳዳሪዎችን ማገድ። ብዙውን ጊዜ የስራ ፈጣሪዎችን ገበያ ከሚፈትኑት ወሳኝ ጉዳዮች መካከል ግንባር ቀደሙ የገበያ ፉክክር ወይም የገበያ ውድድር ነው። ውድድር በአንድ የቢዝነስ ዘርፍ ውስጥ በተሰማሩ አካላት መካከል የሚደረግ የደንበኞች ሽሚያ ነው። ይህንን የደንበኞች ሽሚያ እንዴት ነው ማስተካከል የምንችለው ብለን ስንጠይቅ፣ ምንም እንኳን ሰዎች እንዳይነግዱ መከልከል ባንችልም በተቻለ መጠን የፓተንት ወይም የቅጂ መብታችን በማስመዝገብ እንዳይኮረጅ ማድረግ፣ ለስኬት ያበቃንን የንግድ ሚስጥር በጥንቃቄ መያዝና ለረጅም ጊዜ መደበቅ፣ እንዲሁም የምናቀርባቸውን ምርትና አገልግሎቶች በየጊዜው በማሻሻል ደንበኞችን መያዝና ሽያጭን ከፍ ማድረግ ይቻላል ማለት ነው። 12፣ በሰው ጥቆማ የሚመጡ ደንበኞችን ማብዛት። ምርትን የሚያሻሽጡ ደንበኞችን ማበረታታትና መሸለም አስፈላጊ ነው። ሌሎች ደንበኞችን ወደ እኛ ለሚልኩና ለሚልኩ ደንበኞች ልዩ የስጦታ ኩፐን ወይም ሽልማት ማዘጋጀት የበለጠ እንዲበረታቱና ለብዙዎች ድርጅታችንና አገልግሎታችንን እንዲያስተዋውቁ ያደርጋቸዋል። ይህም በተዘዋዋሪ የእኛን የሽያጭ መጠንና የገበያ ተደራሽነታችን ስለሚያሰፋው ልንጠቀምበት የሚገባ አንዱ ስልት ነው ማለት ነው። 13ኛ፣ አሳምኖ የመሸጥ ብቃትን መጨመር። ተመሳሳይ ምርት ይዘው በተመሳሳይ የመሸጫ ዋጋ እየሸጡ እንዲሁም በተመሳሳይ አካባቢ ሆነው ንግዱን እያከናወኑ አንዱ ከሌላው በመሸጥ የሚበልጥባቸው አጋጣሚዎች ብዙ ናቸው። ለዚህ ክስተት ምክንያቱ ምንድን ነው ብለን ስንጠይቅ የሻጮች አሳምኖ የመሸጥ ብቃት ልዩነት ነው። ሌላ ምክንያት የለውም። ሰዎችን በፈገግታ መቀበል፣ እያማረጡ ምርትና አገልግሎታችን ማሳየት፣ እንዲሁም ስለ ምርቱ ባህሪና ልዩነት በማስተማር መልክ የማግባባት ስራ መስራት ሽያጭን በእጅጉ የመጨመሪያ ስልት ነው። በአንጻሩ ደግሞ ይገዛ ይግዛ አይነት አመለካከትን ይዘው ደንበኛው የሚጠይቀውን ጥያቄ ብቻ የሚመልሱ ሻጮች የሽያጭ ድርሻቸው እጅግ በጣም አነስተኛ ነው ማለት ነው። ስለሆነም ፈገግታና ወሬ የሚችሉ ሰዎችን በሽያጭ ቦታ ላይ ማሰማራት እና የማሻሻጥ ችሎታን የሚያሳድጉ ስልጠናዎችንና የምክር እገዛዎችን ለሽያጭ ሰራተኞች መስጠት ጥሩ የንግድ ድርሻንና ማነው የገበያ ድርሻንና የሽያጭ መጠንን ማሳደጊያ ስልት ነው ማለት ነው። 14፣ ድህረ ሽያጭ አገልግሎት ማቅረብ። ጥገና ለሚፈልጉ ምርቶች የጥገና አገልግሎት፣ መለዋወጫ የማቅረብ ፍላጎት ያለው ምርት ከሆነ መለዋወጫውን ማቅረብ፣ እንዲሁም በምርቱ አጠቃቀም ዙሪያ ስልጠና የሚያስፈልግ ከሆነ ስልጠና መስጠትና መሰል technical እገዛዎችን ማቅረብ የምርቱን የሽያጭ መጠንና የገበያ ተደራሽነት በእጅጉ ያሳድጋል። ምክንያቱም ደንበኛው አንድ ጊዜ ላወጣበት ገንዘብ ለረጅም ጊዜ ሊገለገልበት እንደሚችል ስለሚያሳምነው ነው። 15ኛ፣ የዱቤ ሽያጭን መጠቀም። መክፈል የሚችሉ ደንበኞችን በጥንቃቄ በመለየት የዱቤ ሽያጭን መጠቀም የሽያጭ መጠንን በእጅጉ ይጨምራል። የዱቤ ሽያጭን ለማከናወን ከወሰን አስፈላጊውን ውለታ አስቀድመን መዋዋልም እንዳለብን መዘንጋት የለበትም። 16፣ የማቅመስ ትግበራን ማጎልበት። ደንበኞች አንዴ ተጠቅመው የሞከሩትን ምርትና አገልግሎት ደግሞ የመግዛት ዝንባሌያቸው ከፍተኛ ነው። በመሆኑም የድርጅታችንን ካዝና በማይጎዳ መልኩ ደንበኞች ምርትና አገልግሎታችንን በናሙና መልክ እንዲቀምሱትና እንዲሞክሩት በማድረግ ሽያጫችንን በእጅጉ የምንጨምርበት ሌላው የሽያጭና የገበያ ድርሻን ማሳደጊያ መንገድ ነው ማለት ነው። 17ኛ፣ ምርቱን ለአጠቃቀም ምቹ ማድረግ። ደንበኞች ምርቱን ገዝተው ሲጠቀሙበት በቀላሉ ያለ ችግር የሚጠቀሙበት ይሆን ዘንድ አጠቃቀሙ ላይ ማሻሻያ ማድረግ አስፈላጊ ነው። ለአጠቃቀም የማያስቸግር፣ ያልተወሳሰበ፣ የማይከብድ በሆነ ቁጥር ደንበኞች ለምርቱ ጥሩ ስሜት እንዲያዳብሩ ያደርጋቸዋል። ፈረንጆች user friendly እንደሚሉት ማለት ነው። ክቡራንና ክቡራን የቻናሌ ቤተሰቦችና ተከታታዮች አብራችሁን ስለነበራችሁ በእጅጉ አመሰግናለሁኝ። ለዛሬ ያዘጋጀነው ትምህርት ይህን ይመስል ነበር። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላም ሁኑ።